የታላቁን የኢትዮጵያ ህዳሴ ግድብ ሰርቶ ለማጠናቀቅ በደረቅ ጭነት የሚጓጓዘውን የግንባታ ግብዓት ለማመላለስ መንግስት የጸጥታ ችግሮችን መቅረፍ እንዳለበት ተገለጸ። ታሪካዊ ጠላቶቻችን በግድባችን ሳቢያ በርካታ ጫናዎች ሊያሳድሩብን እንደሚችሉ በማሰብ ህብረተሰቡ ከምን ጊዜውም በላይ ሀገራዊ አንድነቱን ሊጠብቅ እንደሚገባም ተጠቁሟል። ዝርዝሩን ተከታትለን እንመለስ። የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ ዙር የውሃ ሙሌት ስራው 13 ቢሊዮን ኪዩቢክ ሜትር ውሃ በመያዝ በአጠቃላይ በግድቡ የተከማቸው የውሃ መጠን ወደ 18 ቢሊዮን ኪዩቢክ ሜትር ከፍ ያደርገዋል ተብሎ ይጠበቃል። ግንባታው በሚፈልገው ፍጥነት ቀጥሎ የውሃ ሙሌት ስራው እንዲቀጥል የሲሚንቶና ሌሎች የግንባታ ግብዓቶች ጭነት አቅርቦትን አስመልክቶ ኃላፊነትና ግዴታቸውን ካልተወጡ የግድቡ ግንባታ መጓተቱ አይቀርም ተብሏል። የኢትዮጵያ ትራንስፖርት አሰሪዎች ፌዴሬሽን ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ በከባድ ደረቅ ጭነት ስራ ዘርፍ የተሰማሩ ባለንብረቶች ለግድቡ ግንባታ መቀጠል የሚያስፈልጉ የግንባታ ቁሳቁሶችን በማጓጓዝ ሚናቸውን መወጣት አለባቸው ብለዋል። በሀገሪቱ የተለያዩ አካባቢዎች ላይ ባሉ የጸጥታ ችግሮች ምክንያት የተሽከርካሪ ባለንብረቶች ስጋት ውስጥ መውደቃቸው ለግድቡ የግንባታ ግብዓት ለማመላለስ አለመቻሉንና ይህም በፕሮጀክቱ ላይ የራሱን ተጽዕኖ ማስከተሉን የኢትዮጵያ ትራንስፖርት አሰሪዎች ፌዴሬሽን ዋና ስራ አስፈጻሚ አቶ ታደሰ እጅጉ ተናግረዋል። በአንዳንድ አካባቢዎች ላይ የሚታዩ የጸጥታ ስጋቶች ቢኖሩም እንኳን የግድቡ ግንባታ ከሚሰናከል ራሳችንን ለማስቀደም የወሰኑ አሽከርካሪዎች ኃላፊነታቸው በአግባቡ እየተወጡ እንዳለ በማንሳት በአሁኑ ወቅትም መንግስት የጸጥታ ሁኔታ በሚፈልገው መልክ በማረጋገጡ ያለምንም ስጋት ስራቸውን እንዲቀጥሉም ጥሪ ቀርበዋል።
የተሽከርካሪው ባለ ንብረት ኃላፊነት አለበት። ሾፌሩ ኃላፊነት አለበት። ረዳቱ ኃላፊነት አለበት። ግድቡ በተያያዘለት ጊዜ እንዲያልቅ መፈክር ማሰማት ብቻ ሳይሆን ተሳትፎ ማድረግ፣ ችግር ካለ ደግሞ ይሄ እኮ ከጦርነት የማይተናነስ ነው እስካልን ድረስ ችግሩ መጋፈጥም ግዴታ ይኖርብናል። በተለይ ትራንስፖርት ማህበራት በዚህ ጉዳይ ላይ በሚገባ ፕሮግራም አውጥተው ባለተሽከርካሪውን ማስተባበር ይገባቸዋል። ባለተሽከርካሪው የመተባበር ግዴታ አለበት። ይሄ ማን ነው? የሁላችንም ስለሆነ የግድ መተባበር አለብን። ስለዚህ እኛ ትራንስፖርተሩ ከመንግስት ጋር በተቀናጀ መልኩ እንዲሰራ፣ ትራንስፖርተሩ የመፍትሄው አካል እንዲሆን ማሳተፍ ተገቢ ነው የሚል አስተያየት አለኝ።
ግድቡ የኢትዮጵያውያንን የኃይል አቅርቦትና ዘርፈ ብዙ ችግሮችን በማስወገድ እንዲሁም የሀገራችንን ምጣኔ ሀብታዊ እድገት ከፍ በማድረግ ረገድ ትልቅ ተስፋ የተጣለበት ፕሮጀክት በመሆኑ ዜጎች ሰላምና አንድነታቸውን በማስጠበቅ የትሩፋቱ ተቋዳሽ ለመሆን መትጋት እንዳለባቸውም ተጠቁሟል።
አባይ ለኢትዮጵያ ሕልውናችን ነው፣ የመኖራችንም ምልክት ነው። እስካሁንም ምዕራባውያንም ሆኑ ሌሎች የአረብ ሀገራት ህዳሴ ግድብን እንዳንገድብ ነው የኢትዮጵያን ሕዝብ እየለያዩንና እየበታተኑን እርስ በርሳችን እንድንበላላ ያደረጉን፣ busy የሚያደርጉንም በዛ ምክንያት ነው። ያ ማለት አባይ ከተገደበ በኋላ የኢትዮጵያ ታሪክ እንዲሁም የአፍሪካና የዓለም ታሪክ ሁሉ እንደሚቀየር፣ ኢትዮጵያ በዓለም ላይ እንዲሁም በአፍሪካ ላይ ተሰሚነት እንደሚኖራት ስለሚያምኑ ያ ስጋት ነው እንግዲህ ከውስጥም እርስ በርሳችን እንድንበላላና እንዳንስማማ የሚያደርጉን። ዛሬ ግን ምናልባትም ለበጎ ሊሆን ይችላል ያ ሁሉ ጫናና ያ ሁሉ ተጽዕኖ የተደረገብን፣ ሁላችንም ወደ ውስጣችን ተመልክተን አንድ ሆነን አባይን ገድበን የአባይን በረከት ለመቋደስ ሁላችንም ዝግጅት ማድረግ እንዳለብን ስለምናምን ነው እንግዲህ የኢትዮጵያ ትራንስፖርት አሰሪዎች ፌዴሬሽን ያው ኢትዮጵያዊ ተቋም ስለሆነ ይህንን ጥሪ ለሎጂስቲክ ቤተሰቡ ሁሉ ሊያቀርብ የፈለገው።
የኢትዮጵያ ታሪካዊ ጠላቶች የተለያዩ ምክንያቶችን በመፍጠር የግድቡ ስራ ተግባራዊ እንዳይሆን መሰናክሎችን እየፈጠሩ ቢሆንም ህዝቡ ከምንጊዜውም በላይ ብሔራዊ አንድነቱን ማስቀጠል መቻል አለበትም ተብሏል።
የተለያየ የፖለቲካ አመለካከት ሊኖረን ይችላል። የተለያየ የብሔርና የሃይማኖት ልዩነት ሊኖር ይችላል። ዛሬ ግን እሱን ሁሉ ረስተን አንድ ሆነን ኢትዮጵያን ብቻ የምናይበትና ኢትዮጵያን ከከፍተኛ ማማ ላይ የምናደርስበት ዘመን ስለሆነ ኢትዮጵያውያኖች እርስ በርሳችን እንግባባ፣ እንደማመጥ፣ ጠላቶቻችን ለይተን እንወቅ። አሁን የውስጥም የውጭም ጠላቶቻችን የምንሰማበት ዘመን አይደለም።
የወንዙ ባለቤት ሆና እንዳትጠቀም ማድረግ መሞከራቸው እጅግ የሚያሳፍር ነው። ምክንያቱም እነዚህ ታሪካዊ ጠላቶቻችን የሚያስቡት ምንድን ነው? ኢትዮጵያ ታመልጠናለች፣ ኢትዮጵያ የአፍሪካ ቀንድ ብቻም ሳይሆን የአፍሪካም ታላቅ ሀያል ሀገር ትሆናለች ብለው ስለሚያስቡ ኢትዮጵያን ባለችበት ለማቆም የሚያደርጉት ሴራ ነው። የወንዙ ፍሰት እነሱ ላይ የሚያደርሰው ጉዳት አለ ብዬም አላምንም። ግን ህዝቡ ደግሞ አንድ መሆን አለበት። የአባይ አጀንዳ በጋራ የምናየው ጉዳይ ነው። ሌሎች ችግሮቻችን በእውነት በመለስተኛ ደረጃ የሚታዩ ናቸውና
በህዝቡ ከፍተኛ ድጋፍ ግድቡ ወደ መጨረሻዎቹ ምዕራፍ ተቃርቧል ያለው ፌዴሬሽኑ፣ የግድቡን ሁለተኛ ዙር ሙሌት ተግባራዊ ለማድረግ ይቻል ዘንድ የሲሚንቶና ሌሎች የግንባታ ቁሳቁስ ግብዓቶችን በሚፈለገው ጊዜና መጠን እንዲቀርብ ለትራንስፖርት ድርጅቶችና ማህበራት ጥሪ ቀርቧል።
በእውነት ይህንን ሀገራዊ ጥሪ ተቀብሎ፣ ቅድምም ደግሞ የኢትዮጵያ ትራንስፖርት አሰሪዎች ፌዴሬሽን እንዳስተላለፈው የትራንስፖርት ማህበራት ስራ አስኪያጆች፣ የስራ አመራር ቦርድ አባላት፣ ባለንብረቶች በሙሉ አንድ ላይ ሆነን ይህን ሲሚንቶ ለማድረስ ከፍተኛ ጥረት ማድረግ አለብን። ውጤት የሚገኘው በትግል ነው። በትግል ውስጥ ደግሞ መስዋዕትነት ይኖራል። አልጋ በአልጋ የሆነ ነገር ሊኖር አይችልም ብዬ አምናለሁ። ስለዚህ ምንም ፈተና ቢበዛብን፣ ምንም ችግር ቢበዛብን፣ ነገሮች ሁሉ በአሜኬላ የተሞሉ በችግር የተሞሉም ቢሆን ኢትዮጵያ ትሻገራለች ብዬ አምናለሁ።
የታላቁ የኢትዮጵያ ህዳሴ ግድብ ግንባታ 80% ያህል መጠናቀቁን የውሃ መስኖና ኢነርጂ ሚኒስቴር አስታውቋል።